የአክሲዮን ማህበርን ለማቋቋም ወይም ለመመስረት ምን ምንድን ነው የሚያስፈልገው ቅድመ ሁኔታ? ህጉ ምን ይላል?
በተለይ የህዝብ አክሲዮን ማህበሮች የሚለው ከ50 በላይ shareholder ኦች ላይ ያላቸው more tight regulation ያለበት።
አክሲዮን ማህበሩ በገባቸው በጣም የተለያዩ commitment ኦች ምክንያት ኃላፊነቶች ይኖሩበታል። እነሱ ኃላፊነቶች ሲኖሩ shareholder ኦቹ ላይ ወይም ደግሞ ባለ አክሲዮኖቹ ላይ ምን አይነት ተጠያቂነት ይኖራል?
Liability ው መጠየቅ የሚቻለው third party creditor ከምን ብቻ ነው? ከ asset ኡ ብቻ ነው።
ባለ አክሲዮኖች ወይም ደግሞ shareholder ኦች አክሲዮናቸውን ማስተላለፍ ቢፈልጉ እንዴት ነው የሚችሉት?
የ share company ሲመሰረትና ከ1 ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ value ም ይለያያል።
አክሲዮን ማህበርን እንዲመርጡ ሰዎች የሚያደርጋቸው ወይም አክሲዮን ማህበር ነው የሚሻላቸው እንድንል የሚያደርገን ምንድን ነው?
አዲሱ Commercial Code provide አድርጓል። The right to redeem የያዝነውን share እንዲገዙን የማስገደድ መብት ይሰጣል።